ሰበር ዜና። የሂዝቦላው መሪ ሐሰን ነስረላ መገደሉን ሂዝቦላ ማረጋገጫ ሰጠ። ከመካከለኛው ምስራቅ በተሰማ ዜና እስራኤል በደቡባዊ ቤሩት በወሰደችው የሚሳኤል ጥቃት ለ32 ዓመታት ሂዝቦላን ሲመራ የነበረውን ሐሰን ነስረላ መግደሏን ቀደም ብላ የገለጸች ቢሆንም ብዙዎች የመረጃውን ትክክልነት ተጠራጥረውት ነበር። ነገር ግን አሁን በተሰማ ዜና ሂዝቦላ ማረጋገጫ ሰጥቷል። የሂዝቦላ ዋና ማዘዣ ጣቢያ አካባቢ በደረሰው በዚህ ጥቃት በጣም ከፍተኛ የተባለ ፍንዳታ የታየ ሲሆን የእስራኤል ጦርም ኮንክሪት ሰርሳሪ አሜሪካ ሰራሽ ጦር መሳሪያ መጠቀሙም ተሰምቷል። የእስራኤል ጦርም በበኩሉ በሰጠው መግለጫ ትናንት በወሰድነው እርምጃ የሂዝቦላውን መስራችና መሪ እንዲሁም የደቡባዊ ግንባር መሪ የነበረውን አሊ ካርኪንን ጨምሮ ሌሎች ከፍተኛ የጦር አመራሮች ከስለላ ድርጅታችን በተገኘ ትክክለኛ መረጃ እስራኤልን ለማጥቃት በሚውል ስራ ላይ ተጠምደው ባሉበት ሰዓት በጦር ጀቶቻችን አማካኝነት አስወግደናቸዋል ሲል ገልጿል። በተያያዘ ዜናም የሐሰን ነስረላ ሴት ልጅም ዘይነብ ነስረላ መገደሏም ተሰምቷል። የጥቃት አድማሱን እንደሚያሰፋ የገለጸው የእስራኤል ጦር በበኩሉ አሁንም በበራሪ ወረቀት የቤይሩት ነዋሪዎችን ለቀው እንዲወጡ እያሳሰበ ይገኛል። በአስፈሪ ሁኔታ የተባባሰው የቀጠናው ውጥረት ወደ ዓለም አቀፍ ግጭትም እንዳያመራም ተሰግቷል። እስራኤል በቀጣይ የኢራኑን መንፈሳዊ መሪ አያቶላ ኮሚኒንም ለመግደል ማቀዷም ተሰምቷል። ውድ አድማጮቻችን፣ ኦሪጂን ኒውስን subscribe፣ like እና share በማድረግ ቤተሰብ ይሁኑ።